ታሪካዊቷና መንፈሳዊ ጥበብ የሚዳሰስባት የላሊበላ ከተማ ባለፈው ዓመት ሐምሌ 29 ነበር በህወሓት የሽብር ቡድን የተወረረችው። ኢትዮጵያውያን ብቻ ሳይሆኑ መላው ዓለም በስስት የሚመለከተው በዓለም ካሉ ሰባቱ ድንቅ ቅርሶች አንዱ የሆነው የቅዱስ ላሊበላ ውቅር አብያተ ክርስቲያናት የሚገኙባት የላሊበላ ከተማን የወረረው የሽብር ቡድኑ ታዲያ አውዳሚ እግሮቹ በቅድሚያ ያመሩት ወደ ቅርሶቹ ነበር። ዕለቱ ሲታወስም
በቤተ ክርስቲያኑ ክልል ሰራዊቱ ወጥቶ ነበረ። መሳሪያዎችንም ለመትከል ሞክረው ነበረ።
ወደ እነዚህ ቅርሶች የመልስ ምት ለመስጠት የሚደፍር የታጠቀ ኢትዮጵያዊ የለም በሚል በቅርሶቹ አካባቢ ከባድ መሳሪያ መትከልን ሰፊ የማጥቃት ዕድል ይፈጥርልኛል ብሎ ያሰበው የሽብር ቡድኑ ቀዳሚ መልስ የተሰጠው በአካባቢው ነው። በጥበበኛ እጆች የተሰራ ቅርስ ጦር መሳሪያ ባነገበ እጅ አይፈርስም ያሉ የሃይማኖት አባቶችና የአካባቢው ማህበረሰብ ታዲያ በትግራይ ወራሪ ኃይል የተከፈተባቸውን ወረራና ጦርነት ሸሽተው አልተሰደዱም። ይልቁንም የሽብር ቡድኑን ለ4 ወራት በባዶ እጃቸው ፊት ለፊት ገጥመው የዓለም አደራን ጠብቀዋል።
የዚህ የታላቅ ገዳም አስተዳዳሪ የሆኑት አባ ጽጌ ሥላሴ ቤታቸውን ትተው እዚህ ህንፃው ላይ ሆነው ያው እግዚአብሔርን እየለመኑ ካህናቱን ህዝቡን እያጽናኑ ቅርሱን ትቶ እንዳይሄድ፣ ንብረቱን ቤቱን ትቶ እንዳይሄድ እንዲጠብቅ፣ ችግርም ካለ ከቅርሱ ጋር አብሮ ህይወትን ማሳለፍ እንዳለበት ህዝቡን እየመከሩ እያስተማሩ ትልቅ ጥበብ የተፈጠረላቸው አጠቃላይ ያለውን እንትን እያረጋጉ የቆዩ ለዚህ አደርሰዋል ማለት ነው።
የላሊበላ ከተማና አካባቢው ማህበረሰብ ትግል ቅርሶቹን በመጠበቅ ላይ ብቻ የተወሰነ አልነበረም። የትግራይ ወራሪ ኃይል በከተማው የሚገኙ የመንግስትና የግል ንብረቶች ላይም በጦር መሳሪያ የታገዘ ዘረፋ አካሂዷል። ወደ ማህበረሰቡ ወርዶ ለመዝረፍና አስገድዶ ለመድፈር ያደረገውን ሙከራ ህብረተሰቡ በተባበረ ክንዱ ታግሏል።
የመንግስት መስሪያ ቤት የተዘራረፉት ቁሳቁሶችም ሲያልቁ ወደ ማህበረሰቡ ነው የተገባውና በማህበረሰቡ ላይ በጣም የከፋ ጊዜ ነው ያሳለፍ ነው። አስገድዶ መድፈሩም ተሞክሯል። ግን ማህበረሰቡ በጣም ጠንክሮ በተለይ እዚህ ገጠርጌ አካባቢ የሚባለው ሰፈር አንዲት ልጅ እንዲሁም ሙከራ ሲደረግባት በጥሩምባ ህዝቡ ወጥቶ ልጁን ያዙት። ሶስት ነበሩ። ያው አንደኛው ሊደፍር ገብቶ የነበረው ተያዘ። ከወር ወዲህ ማለት ይቻላል እንግዲህ መሳሪያው የሚዘረፈው ምኑም እንደገና ይሄ ተስፋ መቁረጡ ምኑም ሲሰማቸው ይመስለኛል ሰዎችን እያደኑ እየወሰዱ ብልታቸው ላይ የሃይላንድ ውሃ በማንጠልጠል ያው ያሰቃዩቸዋሉ። ይሄ ነው ባህሪያቸውና የሚያደርጉት ድርጊት ከሰውኛ የወጣ እጅግ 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 በጣም የከፋ የከፋ ነው።
የሽብር ቡድኑ ከላሊበላ ከተማ ፈርጥጦ እስኪወጣ ድረስ የላሊበላ ውቅር አብያተ ክርስቲያናት ቅርሶችን በተባበረ ክንድ የጠበቀው ማህበረሰብ ታዲያ ስለ ቅርሶቹ ያለው መንፈሳዊ ስስት ህይወት እስከ መስጠት የደረሰ ነውና ስለ ቅርሱ ጤንነት ነገን አስቦ ይጠይቃል።
ከባድ መሳሪያ በሚተኩሱበት ሰዓት ኃይለኛ እንትን ንቅናቄ ነበረ። እንግዲህ አሁን ይሄ ቅርሱን በአካል ፈርሶ አላየነውም። ምናልባት መጉዳቱ የሚታወቀው በመሳሪያ ሲታይ በባለሙያዎች ውስጡ ሲጠና ሊሆን ይችላልና።
የላሊበላና አካባቢው ማህበረሰብ ሳይታጠቅ ቅርሱንና አካባቢውን በተቻለው አቅም ከታጠቀው የጥፋት ኃይል ለመጠበቅ የሄደበት ህዝባዊ አደረጃጀትና አንድነት ለሌሎች አካባቢዎች ትልቅ ትምህርት የሚሰጥ ሆኗል።